በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እግዚአብሔር ክብር ምስጋና ይግባውና የዘንድሮን ትንሣኤ ካከበርን ያለፈው ሐሙስ 40 ቀን ነው። በ40 ቀኑ ጌታ ያረገበት ቀን ነው። ይህን ለማወቅ ይህን ለመረዳት የዚህ ስራ ውጤት ተሳታፊዎች ለመሆን ያበቃን ጌታ ክብር ምስጋና ለሱ ይሁን። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። እግዚአብሔር አምላካችን ክብር ምስጋና ይግባውና ከልዑል መንበሩ ሆኖ ወዳዘኑት ወደ ተከዙ ሰዎች ተመልክቶ ያዘኑ የተከዙ ሰዎች ተስፋ እንዳይቆርጡ እግዚአብሔር አምላካቸው እንደሚያድናቸው በአምላካቸው ተስፋ እንዲያደርጉ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። በቃሉ ውስጥ እንደምንመለከተው ያዘነ የተከዘ ሕብረተሰብ መኖሩን ክብር ምስጋና ይግባውና አምላካችን እግዚአብሔር ከልዑል መንበሩ ሆኖ ወዳዘኑት ወደ ተከዙት ሰዎች መመልከቱን መመልከት ብቻም አይደለም፣ ለዛ ሕዝብ መፍትሄ የሚሆነውን ሕዝቤን አጽናኑ ብሎ ሕዝብ ማጽናናት የሚገባቸው ሰዎች መኖራቸውንም ያመለክታል ቃሉና ሕዝቤን አጽናኑ የሚል ድምፅ አሰማ። እግዚአብሔር ክብር ምስጋና ይግባው። ያዘኑትን የሚመለከት፣ የተራቡትን፣ የተጠሙትን፣ የተሰደዱትን፣ በልዩ ልዩ መከራ ላይ ያሉትን የሚመለከት ጌታ ክብር ምስጋና ለሱ ይሁን። ይህንን አብረን እንመለከታለን። የእግዚአብሔር ቃል ነው፣ ከመጽሐፍ ቅዱስ የወጣ ነው። ሁላችሁም የምታውቁት ነው። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ እጥፍ እንደተቀበለች ወደ እርሷ ጩኹ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ የምናገኘው ነው። እና ቃሉ እንደምንመለከተው ሕዝቤን አጽናኑ፣ አጽናኑ፣ ሕዝቤን አጽናኑ ይላል እግዚአብሔር ብሎ ነው የጀመረው ኢሳይያስ የእግዚአብሔር መልእክተኛ። የተቸገረ ህብረተሰብ፣ የሚያለቅስ ህብረተሰብ በዘመኑ መኖሩን እንመለከታለን። ያንን ህብረተሰብ ደግሞ ማጽናናት የሚገባ ክፍል መኖሩንም እንመለከታለን። ስላሉ ነው ሕዝቤን አጽናኑ ያላቸው። የሚያጽናና የሚያረጋጋ የሰውን ሐዘን የሚያስወግድ እርሱ ሆኖ እያለ እርሱ ስራውን በተለያየ መንገድ ይሰራልና በእነርሱ ላይ አድሮ ለማጽናናት ስለፈለገ ማጽናናት የሚገባቸው ክፍሎች ያዘኑትን ህብረተሰብ እንዲያጽናኑ ሕዝቤን አጽናኑ አለ። ለኢየሩሳሌም ልብ ተናገሩ የሚል ነገር ነው ቀጥሎ ያለው። ኢየሩሳሌም ሁላችሁም እንደምታውቁት ሀገር ናት። የሀገር ስም በውስጧ የሚኖሩትን ሰዎች ይወክላል። ይሄ የተለመደ ነው፣ ሁላችሁም የምታውቁት ነው። ኢትዮጵያ እንዲህ ያለች፣ አሜሪካ እንዲህ ያለች የሚል ህዝቡ ነው፣ ህዝቡን የሚወክል ነው። ስለዚህ ለኢየሩሳሌም ልብ ተናገሩ ሲባል በኢየሩሳሌም የነበሩ ሰዎችን ነው። በሐዘን ላይ የነበሩት በኢሳይያስ ዘመን ማለት ነው።
የተቀጠረችበት ወራት እንደተፈጸመ ይላል። የመከራቸው ወራት ሊሆን ይችላል። ኃጢአቷ እንደተሰረየ የሚያጽናናው ይሄ ነው። ሕዝቡን አጽናኑ ብሎ ቃሉንም ሰጥቶ ነው። የማጽናኛውንም ቃል ሰጥቷቸው በዚህ ሕዝቤን አጽናኑ ነውና ኃጢአቷ እንደተሰረየላት እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ እጥፍ እንደተቀበለች ወደ እርሷ ጩኹ። በአጋንንት መንፈስ የሚመሩ ነቢያተ ሐሰት ከጥንት ያወሩ። እግዚአብሔር አምላክ ግን ምን አለ? እውነተኛ አምላክ ሕዝቤን ማሸበር ሳይሆን አጽናኑ። ይበቃል። የእነሱ የቃላት ሽብርተኝነት አስፈላጊ አይደለም። በሕዝብ ላይ እየደረሰ ያለው መከራ በቂ ነው። ያ የሚወገድበትን ሰው ሰላም የሚያገኝበትን መናገር እንጂ በአጋንንት መንፈስ የተመሩ ሕዝብ። ስለዚህ እግዚአብሔር በመከራና በሐዘን ላይ ያለውን ሕዝቤን አጽናኑ ይላል። ምን አለ? ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ እስመ ውእቱ የአምር ፍጥረተነ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። አባት አእምሮ ትክክል ከሆነ፣ አእምሮ ትክክል የሚሰራ ከሆነ ምንም ልጆቹ የማይረቡ የሚያሳዝኑም ቢሆን 100% አይጨክንባቸውም፣ ልጆቹ ናቸውና። በዛ አንጻር አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ቀጥሎ ያለው ፍጥረታችንን እርሱ ያውቀዋል። ምን ያህል ደካሞች እንደሆን፣ ምን ያህል ስሁታን እንደሆን፣ ምን ያህል ባህሪያችን ለኃጢአት የሚገዛ ባህሪ መሆኑን ስለሚያውቅ ፍጥረታችንን ያውቃልና ብሏል። እግዚአብሔር ሕዝቡንም በኃጢአታቸው ምክንያት ቢቀጣቸውም ቅድምም አይተናል። ምክንያቱም በኃጢአቷ እጥፍ ተቀጣለች ብሏልና እግዚአብሔር ሕዝቡን በኃጢአታቸው ምክንያት ቢቀጣቸውም በመከራ በሐዘን እንደወደቁ ይቅሩ የሚል አምላክ አይደለምና ከመጣባቸው መከራ በይቅርታ ይታደጋቸዋል። ሀገራችንን ሕዝባችንን ይታደግልን። ዛሬም በኢሳይያስ ዘመን በቀደሙት አባቶች ዘመን የነበረ አምላክ ያው ነው። ዘመኑ ነው ያለፈው እንጂ እግዚአብሔር አያልፍም። ሕዝቡም ዛሬም አለ። በኢሳይያስ ዘመን ሰዎች በሐዘን እንዳይዋጡ፣ በሐዘን ተስፋ እንዳይቆርጡ ኢሳይያስን ልኮ ሕዝቤን አጽናኑ ያለ ጌታ ዛሬም እውነተኞችን ሰዎች አስነስቶ በዓለም ላይ ያለውን በልዩ ልዩ ምክንያት ያዘነውን ህብረተሰብ ያጽናናልን። በይበልጥ በሀገራችን ያለውን ህብረተሰብ ያጽናናልን። ከባድ መከራ ላይ ያሉት እነሱ ስለሆኑ። የት ጋ ነው ምን ያለሁት? መዝሙር 102 ቁጥር 13። ይሄ ምንድን ነው? በከመ ይምህር አብ ውሉዶ፣ አብ ማን ነው? አባት ለልጁ ይራራል የሚለው የሚገኝበትን ነው። ሰው መከራና ሐዘን በሚደርስበት ጊዜ ሁላችሁም የምታውቁትን ነው። ምንም አዲስ ነገር የማመጣው አይደለም። ሰው መከራ ሲበዛበት፣ መከራ ሲያስጨንቀው በሚደርስበት ጊዜ አእምሮ በብዙ ሀሳብ በብዙ ነገር ይወጠራል። ቀኑ ይጨልምበታል። ሁሉ ነገር ሜዳው ገደል ይሆንበታል። በዚህ ምክንያት ማነው አእምሮ ይወጠራል። ይረዱኛል ብሎ ከሚያስባቸው ነገሮች እርዳታን ለማግኘት በዓይኖቹ ወደ ብዙ ነገር ያማትራል። እነ እገሌ ይረዱኝ ይሆን፣ ይሄ ነገር ይረዳኝ ይሆን እንደሚባለው ማለት ነው። ይሄ ያለ ነው አይደል? አዎ፣ ማንም ሰው በግልም የምናውቀው ሰው ከሆነ እንደው እገሌ ይረዳኝ ይሆን ለዚህ ነገር እንለዋለን። ሌላ ጊዜ እንደውም ትዝ ያላለን እንኮ በመከራ ጊዜ እናስታውሰው ይሆናል። እንደው እገሌ ይረዳኝ ይሆን በዚህ ተቸግሬያለሁ እንላለን። ሀገርም ደግሞ እንደዛው ነውና ምናልባት እንግዲህ እነ እገሌ ይረዱኝ ይሆን፣ እነ እገሌኝ እንደው ከዚህ ነገር ያወጡኝ ይሆን ይላል ማለት ነው።
ሆኖም እሱ ምን እንዳደረገ እንመለከታለን። ዳዊት በተቸገረበት ወቅት ምን አለ? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ አለ። ዳዊት ብዙ ጊዜ ጥያቄ ይጠይቅና ጥያቄውን ራሱ ይመልሰዋል። የእግዚአብሔር ሰው በመሆኑ ብዙ ቦታ ላይ እንደምናየው በመዝሙሩ ላይ ራሱ ጥያቄ ይጠይቃል፣ ራሱ ደግሞ ይመልሰዋል መልሱን ማለት ነው። የጠየቀውን የራሱን ጥያቄ ራሱ ይመልሰዋል ማለት ነው። አሁን እዚህ ላይ ምንድን ነው ያለው? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ አለ። ዓይኖቼን ወደ ተራራዎች አነሳው። አድባር ማለት ተራራ ማለት ስለሆነ ዓይኖቼን ወደ ተራራዎች አነሳው፣ ረዳቴ ከወዴት ይምጣ አለ። አሁን ዳዊትን የሚያህል ነገር መቼም ተራሮች፣ ሁላችሁ ተራሮች ነው የሚለው፣ ምክንያቱም አድባር ብዙ ነውና ተራሮች ነው በአማርኛ። አሁን አድባር ወይንም ተራሮች ግዑዛን ነገሮች ናቸው፣ ሰው የሚረዱ አይደሉም። እና ወደዛ አነሳው ሲል እውነት ዳዊት ተራራው ይረዳኛል ወይንም ተራሮቹ ይረዱኛል ብሎ ወደ ተራሮቹ አነሱ? ተራራ ወይንም ተራሮች ታላላቅ ሰዎችን የሚወክሉ ናቸው። ከበድ ከበድ ያሉ ሰዎችን በሀብትም ይሁን በእውቀትም ይሁን በጉልበትም ይሁን እና ከበድ ከበድ ያሉት ሰዎች፣ ታላላቅ ሰዎች በተራራ ይመሰላሉና ያንን መናገር ማለት ነው እንጂ ግዑዝ ተራራ በችግር ጊዜ ይረዳል ብሎ ወደዛ አንጋጥጥም። እና ሀገር ሊሆን ይችላል፣ ታላቅ ሀገር ሊሆን ይችላል። ዛሬ ታላላቆች ሀገሮች አሉ ይባላሉ አይደል? ሰው ተስፋ በእግዚአብሔር ነው። አንዱም የጎዳን እሱ ነው። አሁን ትምህርት አይደለም እንጂ በአንድ ታሪክ ላይ በመዝሙር ማነው በመጽሐፍ ቅዱስ ያየሁት ሰዎች በሰዎች በመመካታቸው፣ ሰዎች በገናና ንጉሥ በመመካታቸው አሳልፎ ለጠላታቸው ሰጣቸው። እኔንም ያህል አጠገባችሁ እያለሁኝ፣ እኔ እያለሁላችሁ በእነዛ ትመካላችሁ ወይ? ያውላችሁ ብሎ አሳልፎ ሰጣቸው። ብዙ ጊዜ የእግዚአብሔር ሕዝብ በእግዚአብሔር ነው መመካት የሚገባው። የፈጠረን እርሱ፣ የሚመግበን እርሱ። ሌላ ቀርቶ ምግብስ ቢሰጡን፣ ሰዎች ምግብ ቢሰጡን፣ ሁላችሁም እንደምታውቁት የእርዳታ ምግብ ቢመጣ፣ ሁሉ ነገር ቢመጣ፣ ምግብ ስለመጣ ብቻ እንኖራለን? እድሜ አያስፈልግም? ጤና አያስፈልግም? ሰው ምግብ ሞልቶት፣ ሁሉ ነገር ሞልቶት ጤና ከሌለው፣ እድሜ ከሌለው ምን ያደርገዋል? ምንም ምንም ሊያደርገው አይችልም። ስለዚህ ምግቡንም ጤንነቱንም እድሜንም የሚሰጠው አንድ ንጉሥ አለ። እርሱን ነው መማፀን፣ ወደ እርሱ ነው ማንጋጠጥ። ለዛ ህብረተሰብ ህዝቤን አጽናኑ ብሎ የላከው ከላይ ሆኖ ይመለከታል። ንጉሠ ነገሥት የማይሻር፣ የማይዳለል ወይንም ደግሞ የማያድም። ሌሎቹ እኮ ያድማሉ፣ በሰው ላይ ያድማሉ፣ በሀገር ላይ ያድማሉ፣ አድማ ያካሂዳሉ አይደል? ከኛ ጋር እናድም ይላሉ። እግዚአብሔር ግን ከማንም ጋር አያድምም፣ ከማንም ጋር አይወግንም። እሱ ያያል። እና ስለዚህ ምን አለ ዳዊት? ዓይኖቼን ወደ ተራራዎች አነሳሁ፣ ረዳቴ ከወዴት ይምጣ? የሚረዳኝ፣ ይህን ችግሬን የሚያስወግድልኝ አለ። ራሱ ይመልስና ረዳቴስ አለ፣ ዝም ብዬ ነው ወደ ተራራዎቹ ዓይኔን ያነሳሁት። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው በማለት የመከራን ክብደት፣ የእግዚአብሔርን ተራዳኢነት መሰከረ። ሁለት ነገርን ነው የምናየው እዚህ ውስጥ፣ እሱ በተናገረው ውስጥ። ቢጨንቀው ነው አይደል ዓይኖቼን አነሳው ያለው፣ የመከራን ጭንቀት ለመግለጽ ነው። እንደገና መለሰና ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ ረዳቴስ ከሰው ሳይሆን፣ ረዳቴስ ከታላላቅ ሀገሮች ሳይሆን፣ ረዳቴስ ከእግዚአብሔር ነው ብሎ የመከራን ክብደትና የእግዚአብሔርን ተራዳኢነት መሰከረ። መዝሙር 120 ቁጥር 1። ምንጊዜም ቢሆን ሰዎች በቀና ልቡና የእግዚአብሔርን መሐሪነት አምነው የእግዚአብሔርን ይቅር ባይነት አስበው በእግረ ንስሐ ወደ እርሱ ከተመለሱ እግዚአብሔር ከመከራ ከሐዘን የሚያድን አምላክ ነውና ሰዎች በመከራና በሐዘን ብዛት ተስፋ እንዳይቆርጡ የሚያጽናኑና የሚያበረታቱ ሰዎችን ያዘጋጅላቸዋል። እሱ እኮ ይችላል፣ ራሱ በራሱ ማድረግ ይችላል። ግን ሁልጊዜ የሚሰራው በሰው ላይ ነው። ቅድምም አይተናል። ሕዝቤን አጽናኑ የሚል ነው ያየነው። እሱ ማጽናናት የሚችል አምላክ ሆኖ እያለ ሕዝቤን አጽናኑ ብሎ ኃላፊነቱን ለሌሎቹ ሰጠ። እዚህ ላይም የምንመለከተው ለማን ነው? ተስፋ እንዳይቆርጡ የሚያጽናኑ የሚያበረታቱ ሰዎችን ያዘጋጅላቸዋል። መጽሐፍ ቅዱሱ ይነግረናል። ምን አለ? የደከሙትን እጆች አበርቱ። እደ ልቡና ይባላል። ይሄ እደ ልቡና ማለት የውስጥ ይሄንን አይደለም፣ ይሄንን የሚታየውን እጅ አይደለም። እደ ልቡና ማለት በእምነት ያለንን ማለት ነው። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ቀጥሎ ያለው ፈሪ ልብ ላላቸው፣ በሁሉ ነገር መፍራት፣ በቃ ሰማይ የሚናድ እየመሰላቸው፣ ጠባቂ እንደሌላቸው አድርገው፣ እግዚአብሔር እንደማይጠብቃቸው አድርገው የሚፈሩ አሉ። እርግጥ ነው ፍርሃት መልክ መልክ አለው። ፈሪሃ እግዚአብሔር ጽድቅ ነው። ሁላችሁም እንደምታውቁ እግዚአብሔርን መፍራት፣ እግዚአብሔርን ማክበር እድሜ ነው፣ ጽድቅ ነው። ከዛ ውጪ ደግሞ እግዚአብሔር ያመጣውን በፈሪሃ እግዚአብሔር ሆነን ወደ እግዚአብሔር ከተመለስን እግዚአብሔር ቁጣውን ያርቃል። በተረፈ በዓለም ላይ በሚከሰተው ሁሉ መፍራት እምነትን ይሸረሽረዋል። ፍርሃት ለእምነት ጠር ነው። ስለዚህ ብዙ ጊዜ አለመፍራት፣ የፈጠረን ጌታ አለ፣ ልናደርግ የሚገባንን ነገር እያደረግን ያ የምናደርገው ነገር ብቻ ነው 100% የሚያድነን የሚል ሀሳብ ካለ ይህ ከንቱ ነው። ማድረግ የሚገባንን ጥንቃቄ እናደርጋለን። ከዛ ባለፍ ግን ሙሉ በሙሉ ተስፋችን በእግዚአብሔር ላይ ነው። አንተ ነህ የምትጠብቀኝ፣ የእኔ ጥበቃ ከምንም አያድነኝም፣ ጠባቂ መድኃኒቴ አንተ ነህ ብለን በእግዚአብሔር መማፀን ይገባናል። የእምነት ሰዎች ከሆን ማለት ነው። ከሌላም ህብረተሰብ የሚለየን ደግሞ ይሄ ነው። እና ፈሪ ልብ ላላቸው አለ፣ ምን አለ? እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናቸዋልና በርቱ፣ አትፍሩ በሏቸው። የሚያጽናኑ ሰዎችን ያዘጋጃል ብሏል። እነዚህ አሁን እንግዲህ በመከራ ብዛት የተነሳ እደ ልቡናቸውም እግረ ልቡናቸውም በአጠቃላይ ሁሉ ነገራቸው የተብረከረከባቸውን ሰዎች አጽኗቸው፣ በርቱ በላቸው። በትንሹም በትልቁም የሚፈሩ የሚረበሹት ፈሪ ልብ ላላቸው ደግሞ እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናቸዋልና በርቱ፣ አትፍሩ በላቸው በማለት ከማጽናኛው ቃል ጋር ሰዎችን ይልካል። በሰዎችም አድሮ ይናገራል። ማ? እግዚአብሔር የሰራው ጌታ። ቃሉ ከእግዚአብሔር እንዲህ ነው። ከእግዚአብሔር የሚመጡት ነቢያት እንዲህ ነው የሚናገሩት። ይህንንም የተናገረው ኢሳይያስ ነው። በትንቢተ ኢሳይያስ ምዕራፍ 35 ቁጥር 3 ላይ አሁን ያልኩትን ነገር ታገኛላችሁ ማለት ነው። ይህንን እያነበብን ነው መጽናናት። ሌላ ነገር አንጠብቅም፣ ወይንም ህልም አይደለም የምንጠብቀው፣ ወይንም እነዚህ የሚቀባጥሩትን በአጋንንት መንፈስ የሚቃዡትን ሰዎች አይደለም። የእግዚአብሔር ቃል በእጃችን ነው ያለው። በነ እገሌ ዘመን ህዝቡን ያጽናና ጌታ እኔንም አጽናናኝ፣ እነ እገሌን ያበረታ ጌታ እኔንም አበርታኝ፣ እኔንም የሰራኸኝ አንተ ነህ እንድንለው ነው መጽሐፍ የተጻፈው። ወይም መጽሐፍ ቅዱስ ተሸክመን እንኖረው። መጽሐፍ ቅዱስን አስቀምጠን የሰው ወሬ ማዳመጥ፣ ምንም የእግዚአብሔር መንፈስ የሌለበትን በርኩሳን መናፍስት እየተመሩ የሚለፈልፉትን ጆሮአችን በቃ መስማት። 666 666 666 ይዟቸው ይሂድ። በእውነት በጣም እንደው የሚቀባጣጥሩት። እግዚአብሔር ከሁሉም ያድናል። በቃ ከማንኛውም ነገር ያድናል። አድነኝ ብቻ በል፣ አትጠራጠር። ፈጥሮ ለፍጡር አሳልፎ አይሰጥህም። ጸሎታችን ኢታብአነ እግዚኦ ውስተ መንሱት አይደል እንዴ? ጌታ ወደ ፈተና አታግባን ነው። ወደ የሚገርመው ነገር ግዕዙና አማርኛው አልተገናኘም። ኢታብአነ እግዚኦ ውስተ መንሱት ማለት ግዕዙ ከበድ ያደርገዋል። አማርኛ ደግሞ ፈተና አለ።
ወደ ፈተና አታግባን ነው አይደል? ጸሎቱ ወደ ፈተና አታግባን ነው። ይሄ በጣም አቀለለው። ግዕዙ ግን ኢታብአነ እግዚኦ ውስተ መንሱት። መንሱት ምንድን ነው? ጥፋት ነው፣ ጨርሶ መጥፋት። ስለዚህ ለመጥፋት አሳልፈህ አትስጠን ነው። ፈተናማ ሊታለፍም ላይታለፍም ይችላል አይደል? ጥፋት ግን ይዞ ይሄዳልና ወደ ጥፋት አታግባን ነው። ኢታብአነ እግዚኦ ውስተ መንሱት። እና በግዕዙ የተጻፈ እንደዛ ነው። በአማርኛ ግን ፈተና ብለውታል። ያም ሆነ ይህ ግን እግዚአብሔር አሳልፎ አይሰጥም ነው እና ሕዝብን ይልካል፣ ያስተምራል። በመጽሐፍ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላልና ሲጨንቀን ወይንም ችግር ሲደርስ ብዙ መቼም ዛሬ የምናስበው የምንጨነቅበት ሌት ተቀን ብዙ የምናስበው ነገር አለ። በዛን ወቅት የእግዚአብሔርን ቃል መመልከት ያስፈልጋል። መጀመሪያ እኛን ያጸናናል ቃሉ። በተረፈ ደግሞ ለህብረተሰቡም የምንተርፍ ቃላት ሊኖረን ይችላል። አለበለዛ ዝም ብለው የማንም አሉባልታ ወሬ መስማቱ ብቻ በመከራ ላይ መከራ፣ በጭንቀት ላይ ጭንቀት ከመጨመር በስተቀር የሚፈይደው ነገር የለም። የሚቀጥለው፣ ዓለም ከተፈጠረ ጀምሮ በየጊዜው በኃጢአትና በልዩ ልዩ ምክንያት መከራ፣ ሐዘን በዓለም ላይ ሲከሰት ኖሯል፣ ይኖራልም። ዛሬም በዓለም ላይ በጆሮአችን የምንሰማው በዓይናችን የምናየው ብዙ መከራና ሐዘን አለ። ሁላችሁም እንደምታውቁት በዓለም ላይ ማለት ነው። የተለያየ ሰውን የሚያሳዝን፣ ለሰው ሕይወት ጠንቅ የሆነ፣ ሰውን በሐዘን የሐዘን ሸማ እንዲከናነብ የሚያደርግ ብዙ ነገር አለ በዓለም ላይ የምናየው ማለት ነው። በይበልጥ ወፈድፋደሰ ለሰብአ ሃይማኖት ይላል ቅዱስ ጳውሎስ። ለሁሉም ሰው መልካም ነገር አድርጉ ካለ በኋላ ወፈድፋደሰ ለሰብአ ሃይማኖት አለ። ለሁሉም ሰው መልካም አድርጉ፣ በይበልጡን ደግሞ ለሃይማኖት ሰዎች ይላል። በገላትያ መልእክቱ ምዕራፍ 6 ላይ ታገኙታላችሁ። እና የሃይማኖት ሰዎች በእግዚአብሔር ዘንድ ቅድሚያ አላቸው። ይሄ የታወቀ ነው፣ መጽሐፍ ቅዱስም ይመሰክራል። ሌላ ቀርቶ እኮ ወደ ገዛ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ብሎ እኮ ነው የእግዚአብሔር ወገን አድርጓቸው ማለት ነው። ምን ሆኖ እንዲሁ የእግዚአብሔር ወገን ያሰኛቸው? ሃይማኖቱ ነው፣ ማመናቸው ነው። ልክ ደግሞ ይህንን ወደ ገዛ ወገኖቹ መጣ፣ ወገኖቹ አልተቀበሉትም ያለውን ነገር ስንመለከት ሰዎችን የእግዚአብሔር ወገኖች ያደረጋቸው ሃይማኖት ነው። እንደገና በዛ ላይ ጨመረበት። ከነሱ አይደል የተወለደው? ወገንነቱን ጨመረው፣ ከበፊቱ የበለጠ ማለት ነው። እና አሁን ይህንን ያነሳሁበት በይበልጡን በሀገራችን ወፈድፋደሰ ለሰብአ ሃይማኖት ያልኩበት ምክንያቱ ይሄ ነው። በይበልጡን በሀገራችን በኢትዮጵያ ብዙ የሚያሳዝን ነገር እየሰማን ብዙ የሚያሳዝን ተግባር እያየን ነው። መጽናናት የሚያስፈልጋቸው በልዩ ልዩ ምክንያት ያዘኑ ብዙ ወገኖች አሉ በሀገራችን። የትምህርታችን ርዕስ ምን ነበረ? ምንድን ነበር የትምህርታችን ርዕስ? የምንነጋገረው እኮ ተግባራዊ ለማድረግ ነው። ዝም ብላችሁ ሰምታችሁ ጊዜ አሳልፋችሁ እንድትሄዱት አይደለም። የምንነጋገረው ተግባራዊ፣ አሁን የሰማነውን እግዚአብሔር ያዘዘንን ነገር ተግባራዊ ለማድረግ ነው ሰምተን። ስለዚህ የትምህርታችን ርዕስ ከረሳ ነው ምኑን ተማር ነው? ምንድን ነው የትምህርታችን ርዕስ? አጽናኑ ሕዝቤን አጽናኑ ይላል አምላካችሁ የሚል ነው። ስለዚህ ትእዛዙ የአምላክ ነው። ያዘነው ለማጽናናት መጀመሪያ ያዘነው ሕዝብ ማን ነው? እነማን ናቸው ያዘኑት? በምን ምክንያት አዘኑ? በምንድን ነው የምናጽናናቸውስ? ይህን ሁሉ ይዘን ነው መነጋገር የሚገባንና የምንማረው ለትምህርቱ ብቻ ተግባራዊ ለማድረግ። ዛሬ እንግዲህ በኢሳይያስ ዘመን የነበሩ ሰዎች መጥተው ዛሬ ያዘኑትን ሰዎች ሊያጽናኑልን አይችሉም። ዛሬ ከሌላው የተሻለ ኑሮ እንኖራለን፣ ከሌላው የተሻለ ሰላም አለን የምንል ሰዎች ሰላም ላጡት፣ ኑሯቸው ለተመሳቃቀለባቸው ሰዎች አጽናኛቸው እኛ ነን። ስለዚህ በስነ ስርዓቱ አድምጠን በይበልጥ በሀገራችን በኢትዮጵያ ብዙ የሚያሳዝን ነገር እየሰማን ብዙ የሚያሳዝን ተግባር እያየን ነው። መጽናናት የሚያስፈልጋቸው በልዩ ልዩ ምክንያት፣ ምክንያቱ አንድ አይደለም፣ ሁላችሁም ታውቁታላችሁ። አብረን አንስተን ለማውራት እንጂ የማታውቁትን ነገር ልነግራችሁ አይደለም። እኔም እንደናንተው እዚሁ ነው ያለሁት። እናንተ በምታዩት ነው የማየው፣ እናንተ በምትሰሙት ነው የምሰማው። ግን ዝም ብሎ መስማቱ ብቻ ነው ወይ? እኛሳ ይህንን ህብረተሰብ አይዞ ማለት አንችልም ወይ? በሚቻለን መጠን፣ ከሚቻለን በላይ አይጠይቀንም እግዚአብሔር። በሚቻለን መጠን ነው። እና ያዘኑ ምንድን ነው የት ጋር ነው ያለሁት? በልዩ ልዩ ምክንያት ያዘኑ ብዙ ወገኖች አሉ። በዓለም ላይ በተከሰተው በሽታና በልዩ ልዩ ደዌ ምክንያት የሚያዝኑ አሉ አይደል? ሀቅ ነው። ይሄ በሽታ ደግሞ መጀመሪያ አካባቢ ሁላችሁም ትሰሙታላችሁ። ምንም እንደው ነገሩን አንስቼ አብረን እንደው እንድናየው ያህል ነው እንጂ እኔ ከእናንተ የተለየ ማውቀው ነገር ኖሮኝ አይደለም። ስለዚህ በመጀመሪያ አካባቢ ደህና ነበር። አሁን እየጸና እንትኑም ጨርሶኑ ደግሞ ያንንም ለጊዜው እድሜ ማራዘሚያ ይሄ መተንፈሻ የሚተነፍሱበትም እንትን የለም እስከ መባል ደረሰ ማለት ነው። እሱ አንድ። ከሱም አልፎ ደግሞ ልዩ ልዩ ደዌ አልጋ ላይ ሆኖ የሚረዳቸው የሌላቸው፣ የሚላስ የሚቀመስ የሌላቸው አሉ። እና በልዩ ልዩ ደዌ ምክንያት የሚያዝኑ አሉ። የዕለት ጉርስ ለእርቃናቸው ለእርቃን ልብስ በማጣት የሚያዝኑ አሉ። አሉ አይደል? እነኝህን ሰዎች እንግዲህ ማን ነው የሚያጽናናቸው? በኢሳይያስ ዘመን የነበሩት ሰዎች ያዘኑት እንዲያጽናኑ በኢሳይያስ በኩል መልእክቱ መጥቶ መልእክቱን ኢሳይያስ አስተላልፏል ለሕዝቡ። ሕዝቤን አጽናኑ ብሏል አምላካችሁ። አምላካችሁን የምትፈሩ ከሆነ፣ አምላካችሁን የምታከብሩ ከሆነ፣ ሕዝብ ሐዘን ላይ ነው ያለውና ይህን ሕዝብ አጽናኑ ተብላችኋል ብሎ ነው መልእክት አስተላለፈ። የእሱ ድርሻ መልእክት ማስተላለፍ ስለሆነ የኔና የእናንተን ድርሻ ይኖረናልና እንደ አቅማችን ወገኖቻችን ናቸው። ብዙ ነገር ነው ሀገሪቷ ላይ ምስቅልቅሉ ወጥቷል። ብዙ ነገር ነው ለጆሮ የሚከብድ፣ ለአእምሮ የሚያስጨንቅ ብዙ ነገር ነው የምናየው የምንሰማው። በውስጥም በውጭም የሚያናፉ ብዙ ነገሮች አሉ። ስለዚህ የዕለት ጉርስ ለእርቃን ልብስ በማጣት የሚያዝኑ አሉ። የደከሙበት ሀብታቸው ንብረታቸው ስለወደመባቸው የሚያዝኑ አሉ አይደል? ለሰው የሚተርፉ ሰዎች እነዚህ አሉ። አልሰማንም አላየንም ማለት አንችልም። እነዚህን በተቻለ መጠን ማጽናናት ማረጋጋት ግዴታ ይሆናል። ለምን? ትእዛዙ የእግዚአብሔር ስለሆነ። ቀጥልልን። የታለለ? በጦርነትና በልዩ ልዩ ምክንያት ከቤታቸው ከንብረታቸው በመፈናቀላቸው የሚያዝኑ አሉ። የሚገርመው ነገር አታደርጉም ብዬ አይደለም፣ ታደርጉት ይሆናል። እኔ ግን የተሰማኝን ለመናገር ያላደረግንም ሰዎች ካለን እንድናደርግ እንጂ አላደረጋችሁም ምንም ነገር አላደረጋችሁም ለማለት አይደለም። በዛ እንዳትወስዱብኝ። በተቻለ መጠን ግን አንድ ብር እንኳን ቢላክ የአንድ ቀን ዳቦ ይገዛላቸዋል። እና ስለዚህ በጦርነት በልዩ ልዩ ምክንያት ከቤታቸው ከንብረታቸው በመፈናቀላቸው የሚያዝኑ አሉ። ይሄ ሌላ ነገር ነው። በሌላ መልኩ ሌላው እንደው ሰብአዊ እርዳታ የሚያደርገው ክፍል ከሞላ ጎደል እየተንጫጫ ነው አይደል ያለው። ታዲያ ሌላው ባለቤት ካልጮኸ ምንድን ነው የሚባለው? ጎረቤት አይረዳም ይባላል። ባለቤቶቹ እኛ ተኝተናል ማለት ነው። እና ይህ አንዱ ነው። ልብ አድርጉት። እንግዲህ ብዙ ነው ብያለሁ። የሚያዝኑበት የሚታዘነው ብዙ ነው። በሀገር ላይ የደረሰው መከራ ብዙ ስለሆነ ማለት ነው። በሀገር ላይ የሚወራውን ክፉ ወሬ በመስማት የሚያዝኑ የሚጨነቁ አሉ አይደል? እገሌ ነገ እንዲህ ሊያደርግ ነው፣ እገሌ እንዲህ ሊመጣ ነው፣ እንዲህ ማዕቀብ ልጥል ነው። የማይወራ ነገር የለ አይደል? አይዞህ እግዚአብሔር ይመግብሃል፣ የሰራህ ጌታ ያበላሃል ልንለው ይገባል። ግማሹ በጦርነት እገሌ እገሌ ሊወጋ ነው፣ ተዘጋጅቷል፣ እንዲህ ተፈጥሯል እያሉ ይቀባጥራሉ። እንኳንስ እዛች ሀገር ላይ ያለውን ቀርቶ እዚህ ያለነውን እኛ አላስጨነቀንም? እውነቱን ነጋገር ከተባለ አላስጨነቀንም? እኛን እዚህ እያለን ማለት ነው። ታዲያ እኛን እዚህ ካስጨነቀን እነዛን ስናስብ ምንድን ነው የሚሰማን? እና ስለዚህ እነዚህን ሁሉ የሚያጽናና ምንድን ነው? እነዚህ ሁሉ የሚያጽናና አጽናኝ ይፈልጋሉ። ባርጉት ሰላም ያጣውም ሰላም የሚያገኝበትን፣ ሌላው ቀርቶ እንግዲህ ብዙ ነገር አለ። እንጨርስናችን ሰዓቱ ሄዷልና ሁሉንም ማጽናናትና ማረጋጋት የሚችል እግዚአብሔር ቢሆንም እሱን አይደሉም ማጽናናት ማረጋጋት የሚችለው። ሰላሙን ጸጥ በል ካለ እሱ ይሆናል። ቢሆንም እግዚአብሔር ስራውን የሚሰራው ምን ሆኖ ነው? በሰው ላይ አድሮ ነው። ይሄ እንግዲህ መጽሐፉን ብታገላብጡት በቃ ይሄን ነው የሚያሳየው። እስራኤል 430 ዘመን በባርነት ሲቀጠቀጡ በማን ላይ አድሮ አወጣቸው? በሙሴ። መላውን ዓለም ለማዳን ምክንያት ይፈልጋልና በማን አደረ? በድንግል ማርያም። ዓለምን ለማዳን እያልኩ ነው። ዓለምን ነፃ ለማውጣት በመጣ ሰው ይፈልጋል። ስለዚህ እግዚአብሔር ስራውን የሚሰራ በሰው ላይ አድሮ ነውና ሕዝቡ ከመከራና ከሐዘን ብዛት የተነሳ ተስፋ እንዳይቆርጥ እግዚአብሔር ምን አለ? ሕዝቤን አጽናኑ ብሏል። በሌላ መልኩ ኃላፊነት ነው። እንዲህ አድርግ ብዬ ነበረ አደረክ ወይ ብሎ የሚጠይቅበት ጊዜ ይኖራል። ይጠይቃል አይደል? ተርበህ አብልተኸኛል ብሎ ይጠይቃል አይደል? አጽናኑ ብዬ አልነበረም ወይ ነው እንግዲህ። አሁን አልሰማህም ወይ ይህን ቃል? የተራበ ሰው፣ የተፈናቀለ ሰው፣ ከቤቱ ከንብረቱ የተሰደደ ሰው መኖሩን አልሰማህም ነበር? ይሄ ነው ባርኩት። ዛሬ ነው አስታውሰን ይሄ ነገር እኮ ነገ እንጠየቅበታለን፣ እግዚአብሔር ትእዛዝ አዞናል ብለን ሕዝቤን አጽናኑ ብሏል እግዚአብሔር ብለን በተቻለ መጠን ማድረግ የሚገባን። የሚቀጥለው እግዚአብሔር ሕዝቤን አጽናኑ ያለውን ቃል ባርኩት። እንግዲህ የትምህርታችን ርዕስ ነው ይሄ። እግዚአብሔር ሕዝቤን አጽናኑ ያለውን ቃል በመስማትና በመታዘዝ። ለማን ነው የምንታዘዘው? ለእግዚአብሔር። ሁላችንም ለእግዚአብሔር መስማቱን እሱ በወደደ መልኩ አሰምቶናል። መታዘዝ ደግሞ ከኛ ይጠበቃል ማለት ነው። እና ያለውን ቃል በመስማትና በመታዘዝ እምነት ያለው በእምነቱ በጸሎቱ፣ ገንዘብ ከሌለው ማለት ነው፣ የሚረዳበት መንገድ ሌላ ነገር ከሌለው መጸለይ እንደውም የበለጠ ሀብት እኮ ነው እሱ፣ የበለጠ እርዳታ ነው። እና ስንቶቻችንን ለወገኖቻችን የምንጸልየው? እና እምነት ያለው በእምነቱ በጸሎቱ፣ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ ምን ያድርግ? ህዝቡን ያጽናና። ይሄ ነው የሚጠበቀው። እና የእግዚአብሔርን ህዝብ በማጽናናት ለእግዚአብሔር ያለውን መታዘዝ በተግባር ማሳየት ይገባዋል። ማንም እኔ እኮ የእግዚአብሔር ታዛዥ ነኝ፣ እኔ እኮ እግዚአብሔርን አፍቃሪ ነኝ የሚል ሁሉ ይህን ሰምቶ የእግዚአብሔር ታዛዥ መሆኑን እግዚአብሔር አክባሪ መሆኑን በተግባር ማሳየት ይገባዋል። ህዝብ መከራ ደርሶበት በሚያዝንበት ጊዜ በሚቻለው መጠን ከጎኑ በመሆን ማጽናናትና ማረጋጋት ፍቅረ እግዚአብሔርንና ፍቅረ ቢጽን በተግባር መተርጎም ነው። ይገባችኋል አይደል? ፍቅረ እግዚአብሔርና ፍቅረ ቢጽ። ፍቅረ እግዚአብሔር ማለት ለእግዚአብሔር ያለን ፍቅር፣ እግዚአብሔር አምላክህን ውደድ አይደለ? በፍጹም ነፍስ በፍጹም ኃይል ውደድ ነው አይደል? ያ ፍቅረ እግዚአብሔር ነው የሚባለው። ፍቅረ ቢጽ ማለት፣ ቢጽ ማለት ባልንጀራ ነው። ባልንጀራህን እንደ ራሱ ውደድ። በእነዚህ ሁለት ሕግጋት እኮ ነው የተቀሩት የሚካተቱት። በእነዚህ በሁለት ሕግጋት መጽሐፍ ቅዱስም እንዲህ ነው ያስቀመጠው። ጌታም እንዲህ ብሏል፣ ያዕቆብም በመልእክቱ እንዲህ ብሏል። ሁለቱን ሕግጋት የጠበቀ የተቀረው ተሰርቷል ማለት ነው። ስለዚህ እነዚህን ለእግዚአብሔር ያለንን ፍቅር፣ ለባልንጀሮቻችን ያለንን ፍቅር መተርጎም ይሆናል ይህንን ተግባራዊ ካደረግን። እና በዚህ መልኩ በተቻለ መጠን ብዙ ሰው የሚረዳበት መንገድ አለ። ዛሬ እግዚአብሔር ክብር ምስጋና ይግባ። ዓለም መንደር ሆናለች።
እኛ ካልሰነፍን በስተቀር ለጩሉሌዎቹ ደግሞ እንዳትሰጡ። አዎ፣ ምንድን ነው አሁን ደግሞ መለመኛ አቁፋዳ በጅቷል። ምን የሚል GoFundMe ምን ምናምን እሱ መለመኛ አቁፋዳ no፣ እንደሱ አይደለም። በተቻላችሁ በዘመድ በአዝማድ በሚሆነው ነገር አሁን አገር ቤት ከተላከ ይደርሳል። ብዙ አዲስ አበባ ውስጥ ብዙ ሰዎች አሉ ይሄንን የሚሰሩ ማለት ነው። እነሱን ጠይቀው ወይም በባንክም ይሁን በተቻለ 10 ብርም 5 ብርም ይሁን እግዚአብሔር ያዘዘውን ነገር ማድረግ ይገባናል። ወገኖቻችንን እግዚአብሔር ከመከራ ይጠብቅልን። እግዚአብሔር እኛ በመቻለን መጠን እንዳሰብናቸው እግዚአብሔር በቸርነቱ ያስባቸው፣ እኛንም ያስበን። የመከራውን ዘመን አሳልፎ ሰላማዊ ዘመን ለማየት አብቃን። እግዚአብሔር አምላካችንም ሁላችንም በረድኤት አይለየን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።